يعملون له ما يشاء من محاريب وتماثيل وجفان كالجواب وقدور الراسيات. اعملوا آل داود شكرا وقليل من عبادي الشكور. فلما قضينا عليه الموت ما دلهم على موته إلا دابة الأرض تأكل من سأته. فلما خر تبينت الجن أن لو كانوا يعلمون الغيب ما لبثوا في العذاب المهين.
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
رسول الله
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 رسول الله.
ማሻአላህ። በምን ልንገራት? Okay، معنى هذه الكلمة أنه لا معبود بحق إلا الله عز وجل، وأن محمد صلى الله عليه وسلم هو يعني النبي. Okay.
زين.
والآن يجب عليك أن تتسبحي، بعدين تبدأين الصلوات الخمس تصلينها وتصومين رمضان من الغد. Okay.
زين.
Okay، ما شاء الله عليك، الحمد لله الذي هداك إلى الإسلام.
እሺ ወንድሜ፣ በጣም ነው የማመሰግነው። ያኔ ሻሃዳ የሚያስይዝልኝ ሰው አጥቼ ነበረ። ከሰለመች ቆይታለች። ያኔ ማሻላ ረመዳን ትጾማለች፣ ትሰግዳለች እና በጣም አመሰግናለሁ። ስለማንገናኝ ነው ቆይታ ነበረ የፈለገችው እስልምና ያኔ።
ማሻአላህ። ያን እንትን በይ፣ ስለ ሶላት ምናምን በደንብ አስተምሪያት እሺ። እና ከአንቺ ጋር አጠናክረኝ።
አዎ፣ ኧረ መዳም እያስተማረቻት ማሻላ ነው ሶላት የምትሰግድ ያለች። በጣም እናመሰግናለን።
ማሻአላህ፣ ማዳም ጀዛዋን ይክፈላት አላህ።
እናንተንም ኸይር ጀዛህን ትሳለፍ።
አሚን አሚን። እሺ መርሐባ። ቀጣይ ቀጣይ።
ቀጣይ ብዙ።
እሺ በይ አንደኛሽ።
እሺ፣ ሰላም አለይኩም መጀመሪያ።
አለይኩም ሰላም። በመቀጠል
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ እህታችን እንኳን ቀጥተኛውን መንገድ አላህ መራሽ። አዎ በረመዷን ብዙ እህቶቻችን ወደ እስልምና እየገቡ ነው ያሉት። ይህ ማለት አላህ እውነታውን እየገለጸላቸው ነው። ወደ እኔ ጥያቄ ስገባ እስከ ዛሬ እኔ ዘካ አውጥቼ አላውቅም። ለምንድን ነው? Father ነው የሚያወጣልኝ ዘካ፣ ሁሌም እሱ ነው የሚያወጣልኝ። ስለዚህ አሁን ላይ የብር መጠን እየጨመረ ሲመጣ ዘካ ማውጣት እሱን አቁም ብዬ ነው ማውጣት ያለብኝ ዘካ ወይስ እሱም እያወጣልኝ ዘካ በቤተሰብ ልክ እኔም ላውጣ?
ዘካተል ፊጥር ለማለት ፈልገሽ ነው?
ያ ዘካተል ፊጥር።
ዘካተል ፊጥር አባት ካለ የማውጣት አቅም ካለው እሱ ነው የሚያወጣው። እሱን አግዘዋለሁ ማለት የለው ከሌለው ምናምን አንቺ ማገዝ ከፈለግሽ የዛኔ የሁላቸውንም የአባትሽ፣ የእናትሽን፣ የወንድሞችሽን የሁሉንም ማውጣት ይቻላል ነው። እና እስከ ዛሬ ያወጣውም ችግር የለውም፣ ትክክለኛ ነው፣ ተቀባይነት አለው። የልጆችም ያወጣል አባት። አንቺ አሁን ከዚህ በኋላ እኔ ላግዛቸው ካልሽ አባትሽ እኔ ላግዝህ እንትን ልበል ካልሽው ከፈቀደ የሁላቸውንም ማውጣት ትችያለሽ። ያሁኑ ለምሳሌ አንድ ሰው የሚደርስበት 3 ኪሎ በአካባቢው ሰዎች ከሚበሉት እህል ነገራቶች እና ለአባትሽ 3 ኪሎ፣ ለእናትሽ 3 ኪሎ፣ ለወንድም ለእህቶችሽ የሁላችሁንም በዚህ መሰረት። እሺ፣ መስለም የምትፈልጊው ልጅ ላኪልኝና ላስገባሽ። እሺ፣ እና በዚህ መሰረት
እኮ እኔ ከአሁን ካለኝ ብር ላይ፣ ካለው ብር ላይ እንትን አካፍዬ መስጠት የለብኝም? የእስካሁኑን ካለኝ ብር መጠን አንጻር።
ችግር የለም። እኔ መስለም እፈልጋለሁ የምትይው ልጅ ላኪልኝ ላስገባሽ።
ሰባት ከታች ያለችዋን አስወጣና ሰባት አንዴ።
ማለት መላክ አልቻልኩም። እንትን የለ፣ follow 1000 ምናምን የላትም መሰለኝ። ከላከች አስገባታለሁ።
Account private ከሆነም ክፍቹ ለዛ ነው የማይቀበሉ። እና እሱ ካለኝ ብር ላይ ያንን አካፍዬ ማውጣት አለብኝ ወይስ
እስከዛሬው ችግር የለውም። ትክክል ነው። ተቀባይነት ያለው እንትን ነው። ከዚህ በኋላ ያለውን ባልኩሽ መሰረት አባትሽ አሁንም አወጣለሁ ሁላቸውንም ካለ ተቀባይነት አለው። خلاص ወይ ያለሽበት የምትሰሪበት ቦታ አሰሪሽ ካወጣልሽ በቂ ነው። አይ እኔ ላውጣ የቤተሰቦችንም የኔንም ካልሽ ደግሞ አባትሽን አናግሪውና ላውጣ የሁላችንንም በይው፣ ከዚያ ማውጣት ትችያለሽ።
Okay፣ ዘካተል ፊጥር እና ዘካተል ማል ይለያያል?
Yeah።
እሺ፣ ዘካተል ማልስ?
ዘካተል ማል ገንዘብሽ ያለሽ ገንዘብ ለ40 ካፍለሽ ማውጣት ነው።
Even እስከ ዛሬ እሱ አውጥቶልኝም ቢሆን ግዴታ ማውጣት አለብኝ?
እሱን አይመለከተውም። የዘካተል ማል ማንኛው አንቺ ለምሳሌ ብርሽ 28,000 ብር እና ከዚያ በላይ ከሆነ ያ ገንዘብሽ እጅሽ ላይ ገብቶ አመት ከዞረበት አንቺ ላይ ግዴታ ይሆናል። ይህ ዘካተል ማል ይባላል። ዘካተል ፊጥር የሚባለው ልክ ረመዳንን ጾመን እንደጨረስን የሚሰጠው የዘካ አይነት ነው። እርሱ ደግሞ ለአንድ ሰው 3 ኪሎ ሩዝ ወይ ዱቄት ወይ ቴምር ምናምን ከእንዲህ አይነት ነገር ነው።
Okay፣ እኔ ዘካተል ማል ለማለት ፈልጌ ነው። አላኩልህን በቃ።
እሺ፣ መርሐባ።
ጀዛከላህ።
እያኩም። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد. ሱብሓነላህ። አንድ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰሉ ዐለየ አይነማ ኩንቱም፣ የትም ቦታ ብትሆኑ በእኔ ላይ ሶለዋትን አውረዱ አሉ። ፈኢነ ላሀ ቀድ ወከለ ሊ መለከን ዒንደ ቀብሪ ዩበልጉኒ ሰላተኩም ፈየቁል ያ ሙሐመድ ኢነ ፉላን ኢብን ፉላን ቀድ ሰላ ዐለይክ። በእኔ ላይ የትም ብትሆኑ ሶለዋት አውርዱ ካሉ በኋላ ምን አሉ? አላህ ከቀብሬ ስር አንድን መልአክ ወክሎልኛል፣ አስቀምጦልኛል አሉ። ያ መልአክ ሙሐመድ ሆይ፣ በእኔ ላይ ሶለዋት ባወረዳችሁ ቁጥር ሙሐመድ ሆይ አከሌ የአከሌ ልጅ በአንተ ላይ ሶለዋት አውርዳል ብሎ ያደርሰኛል ብለው ተናግረዋል። አላህ ስብሓነሁ ወተዓላ ማንኛውም በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሶለዋትን የሚያወርድን ሁሉ ለዚያ መልአክ ያሳውቀዋል። ያም መልአክ ምን ያደርጋል? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያደርሳል። አከሌ አከሌ ልጅ ሶላት አውርዶላል። ሁሉም ነቢያት በቀብራቸው ውስጥ ህያው ናቸው። ይሄ ልታውቁ ይገባል። الأنبياء في قبورهم أحياء፣ ነቢያቶች በቀብራቸው ውስጥ ህያው ናቸው። ነገር ግን ليست كحياتهم الدنيوية፣ ምድር ላይ ሲኖሩት እንደነበረው አይነት ህይወት አይደለም የቀብር ህይወት። እዚህ ለምሳሌ ምግብ ምድር ላይ የግዴታ ምግብ ያስፈልገናል፣ መጠጣት ያስፈልገናል። ቀብር ውስጥ ግን ምንም እንዲህ አይነት ነገር የለም። ህይወታቸውም እንዲሁ ከእኛ ከቀብር ከህይወት እዚህ ካለንበት በተለየ መልኩ ነው። እንዲሁም ነቢያቶች ለየት የሚያደርጋቸው ሰውነታቸውን አፈር አይበላውም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ሐረመ ዐለል አርዲ አን ተእኩለ አጅሳድ አልአንቢያ ይላል።
አላህ በምድር ላይ እርም አድርጎባታል የነቢያቶችን ሰውነት እንዳትበላ፣ አፈርን እርም አድርጎባታል የነቢያቶችን ሰውነት እንዳትበላ ይላል።